በ168 ሰከንድ ውስጥ ምን ያህል ጥያቄ መመለስ ትችላላችሁ? እስቲ ተከታትለን እንመለስ።
ጠዋት ከእንቅልፌ እንደተነሳው የመጀመሪያ ስራዬ ባለቤቴን እንደምናደርክ ማለት። ለመጨረሻ ጊዜ ያነበብኩት መጽሐፍ Becoming የሚሼል ኦባማ፣ ያየሁት ፊልም Her የሚል ፊልም ነው ያየሁት። በህይወቴ በፍጹም ልሞክረው የማልፈልገው ነገር እባብ አንገቴ ላይ መጠምጠም። ከመሞቴ በፊት ማድረግ የምፈልጋቸው በጣም ብዙ ነገሮች አሉ። የመጀመሪያው ቢያንስ በዓለም ላይ ካሉ አገራት ውስጥ ግማሾቹን ማየት። ሁለተኛው በስራዬ ልደርስበት የምችለው ከፍተኛ የማዕረግ ደረጃ ላይ መድረስ። ሶስተኛው ደግሞ ቢያንስ አምስት ረጅም ልቦለድ መጽሐፍትን መጻፍ። ሀገሬ ይሄ ቀርቶባታል ወይም ይሄ ቢኖራት ኖሮ የት በደረሰች ነበር ብዬ የማስበው አሁን ባለንበት ሁኔታ በተለይ አስታራቂ፣ ሸምጋይ፣ ተውባይ፣ ተቆጪ፣ አስተቃቃፊ ሽማግሌ ቀርቶባታል ብዬ ነው የማስበው። ሩጫም እግር ኳስም ብዙ አይደለሁም፣ የስፖርት ሰው አይደለሁም። መምረጥ ካለብኝ ግን ሩጫ ይሻለኛል። ከኖርኩባቸው እድሜዎች መድገም እድል ቢሰጠኝ ከ8 እስከ 10 ዓመት የነበረውን እድሜን መድገም እፈልጋለሁ። ብዙ ነገር ያወቅኩበት፣ ከአባቴ ጋር በጣም የሚጣፍጡ ትዝታዎች የነበሩኝ ጊዜ ስለነበረ ያን ጊዜ እንደገና ብኖረው ደስ ይለኛል። አሁን አባቴም ስለሌለ። ከሀገራችን ታሪካዊ ታላላቅ ሰዎች መካከል ከአንዳቸው ጋር እራት መብላት እድል ቢኖረኝ ያለምንም ጥርጥር ከአጤ ምኒልክ ጋር ነው ያንን እራት መመገብ የምፈልገው። የምጠይቃቸው አንድ ጥያቄ ይመስለኛል። ስላለፈው ነገር አላወራቸውም። አጤ ምኒልክ አሁን ለገባንበት ማጥ ምን እናደርግ ብዬ ነው የምጠይቃቸው። ማየት ለተሳነው ሰው ቢጫ ቀለም ምን አይነት ነው? ቢጫ ነው ተብሎ ከተነገረው ቢጫ ነው የሚሆነው ብዬ ነው የማስበው። ከሰማኋቸው ሙዚቃዎች በሙሉ የህይወቴ ማጀቢያ እንዲሆን የምመርጠው ሙዚቃ የአለማየሁ እሸቴ አልተለየሽኝም። ከባለቤቴ ጋር በጣም የምናፈቅረው ዘፈን ስለሆነ የእኛ ዘፈን ይመስለኛል። አልተለየሽኝም የሚለው ዘፈን ማለት ነው። ወደፊት አንድ ዓመት ያህል ሄጄ ነገሮችን የማየት እድል ቢኖረኝ የራሴን ህይወት ማየት አልፈልግም። የኢትዮጵያን እጣ ፈንታ ባይ ደስ ይለኛል። እውነቱን ለመናገር አሁን የሚያስጨንቀኝ የኢትዮጵያ ጉዳይ ነው። በጣም ነው የማመሰግነው። እሺ።